አሸባሪው የትህነግ ቡድን ተወረው በነበሩ የአማራና አፋር ክልሎች አካባቢ የሰብአዊ መብት ጥሰቶች ስለመፈጸማቸው አቤቱታዎች እየደረሱኝ ነው ሲል የኢትዮጵያ የሰብአዊ መብት ኮሚሽን አስታወቀ። ኮሚሽኑ ወደ ስፍራው አጥኚ ቡድን እንዲሰማራና የደረሰውን ጉዳትም ለዓለም አቀፉ ማህበረሰብ ይፋ ለማድረግ እየሰራ እንደሆነ አስታውቋል። የዚህን ዝርዝር ዘገባ ያዘጋጀው ድልነሳ መንግስቴ ነው።
አሸባሪው የትግራይ ወራሪ ቡድን በአማራና አፋር ክልሎች ይዟቸው በነበሩትና ባለፈባቸው ቦታዎች ሁሉ ሰብአዊና ቁሳዊ ጥፋቶችን አድርሷል። የኢትዮጵያ ሰብአዊ መብቶች ኮሚሽን ባለፈው ጥቅምት ወር ከተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት ጋር በጣምራ ባወጣው ሪፖርቱ በርካታ የሰብአዊ መብት ጥሰቶች መፈጸማቸውን አስታውቋል። አሁንም የሽብር ቡድኑ በወረራቸው አካባቢዎች ሁሉ አቤቱታዎች እየደረሱን ነው ያሉት የኮሚሽኑ ምክትል ዋና ኮሚሽነር ወይዘሮ ራኬብ መሰለ ቡድኑ ያደረሳቸው ሰብአዊ ጥፋቶች በርካታ መሆናቸውን አስታውቀዋል።
በመጀመሪያው ሪፖርት ያልተዳሰሱ አካባቢዎችን ቡድኖቻችንን እያሰማራን ማስረጃዎችን እያሰባሰብን ነው። የህወሓት ኃይሎች የሲቪል ሰዎችን መኖሪያ ቤት እንደ ምሽግ የመጠቀምና ከዛ ሆኖ የመተኮስ፣ ከዛ በተጨማሪ እንግዲህ የሚፈናቀሉ ሰዎች እንዳስፈላጊው እንደ ፍላጎታቸው ድጋፍና አገልግሎት አለማግኘት ነው። ሌላው እንግዲህ ሁልጊዜም ግጭት ላይ የበለጠ ለችግር የሚዳረጉት ሴቶች፣ አካል ጉዳተኞች፣ አረጋውያን ናቸው። ከዚህ በተጨማሪ ግጭት በቦታው ላይ ነባር አካል ጉዳተኞች ብቻ ሳይሆን ተጨማሪ አካል ጉዳተኞችንም ስለሚፈጥር አስቸጋሪ ሁኔታ ውስጥ የሚከተል ነው እንደ አገር እንደ ሕዝብ።
ከደረሱት አይነተ ብዙ አቤቱታዎች መካከል እንደ አስገድዶ መድፈር አይነት ጥሰቶች መረጃ ለመሰብሰብ አስቸጋሪ እንደሆነባቸው ተናግረዋል።
የአስገድዶ መድፈር ያው እንግዲህ አካላዊ ጉዳት ብቻ ሳይሆን የስነ ልቦናም ጉዳት አለው። ከዛ በኋላ ደግሞ ልክ ጥሰቱ እንደደረሰ አስፈላጊው እርዳታ፣ እገዛ፣ የሕክምና አገልግሎት ካላገኙ ደግሞ ለሌሎች መዘዞች የሚዳርግ ስለሆነ በጣም ውስብስብ የሆነ ጥሰት ነው። እሱ አንደኛው የሚታይ ነው። ብዙ ጊዜ ደግሞ ለምርመራም አስቸጋሪ የሚሆነው የጥሰት አይነት ነው። ምክንያቱም ሴቶቹ ከዛ በኋላ የሚደርስባቸው የስነ ልቦና ውጥረት ስላለ ወጥተው ለመናገር፣ የደረሰባቸውን ለማካፈል፣ ሪፖርት ለማድረግ ብዙም አይደፍሩም። ስለዚህ በዛ ምክንያት ምርመራውም ትንሽ ውስብስብ ነው። እስካሁን ድረስ በምናረጋቸውም ምርመራዎች ያጋጠመን ተግዳር እሱ ነው።
አሸባሪ ቡድኑ የለቀቃቸው ቦታዎች ላይ የተፈጸሙ ጥሰቶችን ለመለየት ወደ ስፍራው አጥኚ ቡድን እንዳሰማራና የደረሰውን ጉዳት ለዓለም አቀፍ ማህበረሰቡ ይፋ እንደሚያደርግ አስታውቋል።
ሁሉንም ቦታ ከመረመርን በኋላ አንድ ሪፖርት ማውጣቱ ጊዜ ስለሚፈጅ ከስር ከስር ቶሎ ቶሎ፣ ምክንያቱም አንዳንዶቹ አፋጣኝ ምላሽ የሚፈልጉ ስለሆኑ ቶሎ ከስር ከስር ሪፖርትና ምክረ ሀሳቡን እያወጣን እርምጃ እንዲወሰድ ምላሽ እንዲሰጥ ስለሆነ የምናስበው ሂደቱ 2 ወርም 3 ወርም ሊፈጅ ይችላል እንደ ምርመራው ውስብስብነት። ከዛ በኋላ እንግዲህ ትልቁ ስራ ደግሞ ሪፖርቱን ማውጣት፣ ምክረ ሀሳቡን ብቻ ማውጣት ሳይሆን የምክረ ሀሳቦቹን አፈጻጸምም ደግሞ ተከታትሎ ከባለድርሻ አካላት ጋር ውይይት እየተደረገ መፈጸሙን ማየት ስለሆነ እሱን ደግሞ በቀጣይ እንሰራለን። ስለዚህ የሚያልቅ ስራ አይደለም፣ በጣም ሰፊ ጥሰቶች ስለሆኑ።
ኮሚሽኑ ባለፈው ጥቅምት ወር ያወጣው ሪፖርት በኢትዮጵያ መንግስትም ሆነ በአብዛኛው የዓለም አቀፍ ማህበረሰብ ተቀባይነት አግኝተው ወደ ስራ በተገባበትና ተጨማሪ ጥናት እያደረግን ባለንበት በዚህ ወቅት የተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት አጥኚ ቡድን ልካለው ማለቱ ሌላ ፖለቲካዊ ጫና የመፍጠር እንድምታ እንጂ በሪፖርቱ ላይ እምነት የማጣት ጉዳይ አይደለም ብለዋል። ኮሚሽኑም ሆነ መንግስት ይህንን የተባበሩት መንግስታት ድርጅት ውሳኔ እንደማይቀበሉት መግለጫ ማውጣታቸው የሚታወስ ነው።